ነገሮች የተጨመሩ አሉ።
ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ላይ አዲሱ መደበኛ ላይ ይሄንን ስነካ
ምን ይላል? ይኸው
ብዙ የጥንት ቅጂዎች ይህ ክፍል ምዕራፍ 7:53 እና ምዕራፍ 8:11 የላቸውም፣ ወይም በሌላ ስፍራ ወይም በሌሎች ወንጌል ያስገቡታል ይላል።
አዎ የላቸውም እንትኑ ላይ ማለት ነው። ዮሐንስ ወንጌል ምዕራፍ 7 ከቁጥር 52 ጀምሮ እስከ ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ድረስ ያለው የጥንት ቅጂዎች Sinaiticus፣ Vaticanus፣ Alexandrinus፣ Ephraemi፣ Codex Bezae፣ Codex Washingtonensis የላቸውም። ይሄ ነገር እኮ ለምንድን ነው የምታጭበረብሩት ሰው እኮ? ለምን በዚህ ደረጃ ለምን ኢየሱስ እንደተናገረው ተደርጎ ለምን ይዋሽበታል? ኢየሱስ አይዋሽም ራሱ። ኢየሱስ እኮ እንደ Bible ከሆነ ባቢ ይበልጠዋል። እንደ Bible ከሆነ በምን ይበልጠዋል ታውቃላችሁ? የበራክዩ ልጅ ዘካርያስ ነው በቤተ መቅደስና በመሰዊያው መካከል የተገደለው ብሎ እኮ የተናገረ ነው ኢየሱስ። የዮዳሄ ልጅ ዘካርያስ ነው የተገደለው ራሱ። አውጣና አሳያቸው። ማቴዎስ ወንጌል ምዕራፍ 23 ላይ ማለት ነው። ማን የተገደለው ብለን ስንል የበራክዩ ልጅ ዘካርያስ ላይ ቁጥር 35 ላይ ያውጣላቸው ሐሰን 23 35 ላይ። ይህንን እንኳን በስነ ስርዓት እንዴት አላነበበም ወይ ኢየሱስ? ኢየሱስ አላነበበም ወይ እንድትሉ ያደርጋቸዋል። የበራክዩ ልጅ ዘካርያስ ብሎ ነው የሚያስቀምጠው። የበራክዩ ልጅ ዘካርያስ አያችሁት? የበራክዩ ልጅ ዘካርያስ ሲጀምር በሰው እጅ አልተገደለም። የተገደለው የዮዳሄ ልጅ ዘካርያስ የሚባለው ነው የተገደለው። ግን ምን ያህል እየተዋሸ እንደሆነ ነው የምነግራችሁ። ምን ያህል እየተዋሸ እንደሆነ የበራክዩ ልጅ ዘካርያስ እያለ ማለት ነው። የበራክዩ ልጅ ዘካርያስ እያለ ያስቀምጠዋል። እናውጣው ጥቅሱን ትፈልገዋለህ?
እኔ ነው ኡስታዝ።
አዎ ከፈለክ ማለት ነው።
ከወጣ ጥሩ ነው። አሁን መጨረሻ እንደ ጥያቄ ጨምሬ እቀነጠሳለሁ ኢንሻአላህ።
እሺ ዘካርያስ 1:1 ላይ ያውጣለት እስከዛ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 1 ላይ። እሺ አየው እዚህ ጋር የበራክዩ ልጅ ዘካርያስ ማለት ይሄ ነው። ይሄ ሰውዬ የነበረበት ወቅቱንም ብትመለከተው ማንነቱንም ብትመለከተው በጣም የተለያዩ ሰዎች ናቸው። ዘካርያስ 1:1 ላይ በዳሪዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዴው ልጅ ወደ በራክዩ ልጅ ወደ ዘካርያስ መጣ ይላል። ይሄ ዘካርያስ የነበረው በ587 ነው ከክርስቶስ ልደት በፊት የነበረው። የተገደለው በመሠዊያና በቤተ መቅደሱ መካከል የተገደለው ማን ነው ካልከኝ የዮዳሄ ልጅ ዘካርያስ ነው። በ837 ላይ የነበረ ነው። የ250 ልዩነት አላቸው። የ250 ዓመት ልዩነት አላቸው። ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20 ላይ ያወጣለት የተገደለው የዮዳሄ ልጅ ዘካርያስ ነው። ይህንን ሳያነብ ቀርቶ ነው ኢየሱስ really ሲጀመር ማንበብም አይጠበቅበትም እኮ የአላህ ነብይ ነው። ሊሳሳት ይችላል ብለን አናምንም። ለምን divine revelation ነው እሱ ሲመጣለት ከኔ ከራሴ ምንም አልተናገርኩም እና ያለ ነው። ከፈጣሪ እየሰማ ከሆነ የሚናገረው መልእክተኛና ነብይ ከነበረ ይህን ነገር እንዴት ይዋሻል? ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20 ላይ። ሁለተኛ ዜና መዋዕል ምዕራፍ 24 ቁጥር 20 ላይ አየው። የእግዚአብሔር መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ። እርሱም በሕዝቡ ፊት ቆመውና እግዚአብሔር እንዲህ ይላል፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካም አይሆንላችሁም። እግዚአብሔር ስለተዋችሁ እሱ ትቷችኋል አላቸው። ተማምለውበትም በንጉሱ ትእዛዝ በእግዚአብሔር አደባባይ ውስጥ በድንጋይ ወግረው ገደሉት። በቤተ መቅደሱና በመሰዊያው መካከል የተገደለው ይህ ሰውዬ ነው። የዮዳሄ ልጅ ዘካርያስ የሚባለው ነው የተገደለው። እንግዲህ ኢየሱስ ሲናገር የበራክዩ ልጅ ዘካርያስ ነው የተገደለው ብለዋል ይላል። ኢየሱስ አይዋሽም ቢያንስ ማለት ነው። ባቢ ይህንን ነገር ቢያነብ እርግጠኛ ነኝ የዮዳሄ ልጅ ዘካርያስና Bible ን በግርድፉና በሌጣው ቢያነበው፣ Bible ን ቢያነበው የበራክዩ ልጅ ዘካርያስና የዮዳሄ ልጅ ዘካርያስን ለይቶ ያውቃል። ኢየሱስ ግን ለይቶ እንደማያውቅ ተደርጎ ነው ያስቀመጡት። ስለዚህ ተዋሽቶበታል ኢየሱስ ላይ። ይህንን ነው የምንለው።
ግልጽ ነው ባቤ?
አዎ ግልጽ ነው። ግን ጥያቄዎች በጥያቄዎች ከመደፈናቸው በፊት አሉ እንትን ላድርግ።
ጠይቅ ጠይቅ፣ ችግር የለውም።
ብቻ መድረኩን ብቻዬን ስለያዝኩ እንትን ላይ
አይ ማንም ጥያቄ የለም። ጥያቄ እስከሌለ ድረስ ችግር የለውም።
አዎ ዝም ብለህ ገረፍ ብታደርገው መልካም ነገር ነው። ቅድም የጠየቅኩት ላይ ነው ማቴዎስ 5:29 እና 32 ላይ ያለው።
Okay፣ እንትኑ ገብቷል አይደለ? የመፈጸም 5:17 ላይ ያለው ግልጽ ነው።
እኔም እንደዛ ብዬ ነው የማምነው እና እንደዛ ብዬ ስለሚቃወሙ ነው።
እኮ እውነት እውነት እላችኋለሁ በወንድሙ ላይ የሚቆጣ ፍርድ ይገባዋል፣ ወንድሙን ጨርቃም የሚለው የሸንጎ ፍርድ ይገባዋል ማለት ጠበቀ ጉዳዩ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። That means ይገደላል የገደለ። አሁን ግን የሚሆነው ነገር ከመግደል አልፎ ወንድሙን ጨርቃም ብሎ የሚሳደብ የሚቆጣ ሁሉ ወንድሙን ጨርቃም የሚል የሸንጎ ፍርድ ይገባዋል። That means ይገደላል። ራሱ ደንቆሮ የሚል ሁሉ የገሃነመ እሳት ፍርድ ይገባዋል። ጠበቀ ጉዳዩ እንጂ መግደል የገደለ ይገደላል የሚለው አልተነሰከም፣ ወይም ደግሞ ምንድነው abrogated አልሆነም፣ አልተሻረም። ጠበቀ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። That means የገደለ ይገደላል። ነገር ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል አለ። That means ይገደላል። ወንድሙን ጨርቃም የሚል ሰው የሸንጎ ፍርድ ይገባዋል። ሳንድሬ የሚባል አለ የሸንጎ ፍርድ። ሽማግሌዎቹ አሉ። ሽማግሌዎቹ ኤሎሂም ናቸው፣ ፈራጆች ናቸው። ምስክር ካለ ይገደላል። ጠበቀ። እንደውም ጭራሹ ደንቆሮ የሚል ሁሉ የገሃነመ እሳት ፍርድ ይገባዋል አለ። ከዛም አልፎ ከሸንጎ ፍርድም አልፎ ወደ እንትን አለና ጨርቃም ብሎ መሳደብ አይፈቀድም። አይደለም ሰው መግደል ይቅርና ሰው መሳደብ በወንድሙ ላይ ሲቆጣ የተገኘ ይገደላል። ማን ነው ፍርድ ይገባዋል ነው እያለ ያለው። ራእይ ዮሐንስ ላይም ስትመለከተው እንደዛ ነው። ራእይ ዮሐንስ ምዕራፍ 13 ቁጥር 10 ላይ እንደዛ ነው። በሰይፍ የሚገድል ማንም ቢኖር እርሱ ራሱ በሰይፍ እንዲገደል ይገባዋል አለ። ማን ያለው ያንን? ዮሐንስ ነው። ዮሐንስ ከየት አመጣው? ራእይ 1:1 ላይ ከመላኩ። መላኩ ከየት አመጣው? ከኢየሱስ። ኢየሱስ ከየት አመጣው? ከእግዚአብሔር አመጣው። ራእይ 1:1 እንደዛ ነው የሚናገረው። ማንም ቢኖር በሰይፍ የሚገድል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል አለ። ታስታውሱ እንደሆነ ኢየሱስ ያላችሁን ሽጡና ሰይፍ ግዙ አለ። ከዛ በኋላ ያላቸውን ሸጡና ሰይፍ ገዙ ለመከላከል። ከዛ ጴጥሮስ ይሁን ማን እንደሆነ አላውቅም፣ ቸኩሎ ከደቀ መዛሙርት መካከል አንደኛው ቸኩሎ የሊቀ ካህናቱን ጆሮ ቆረጠው። ከዛ ምን አለ? ሰይፍን ወደ ሰገባ መልስ፣ ሰይፍን የሚያነሱ በሰይፍ ይጠፋሉ አለ። ሰይፍን ያነሳ ሰው በሰይፍ ነው ቅጣቱ። ሰይፍን የሚያነሳ ሰው ቅጣቱ ምንድነው? በሰይፍ ነው የሚጠፋው። ህግ ነው። የገደለ ይገደላል ራሱ ማለት ነው። የገደለ ምን ይላል? ይገደላል ነው ህጉ ማለት ነው። ፍትሐ ነገሥትም እንደዛ ነው የሚያዘው። ፍትሐ ነገሥት ላይ በምትመለከቱት እንደዛ ነው። የገደለ ይገደላል ራሱ ቀጥታ ማለት ነው። ይገደላል ማለት even ሃይማኖቱን ለቆ የወጣ ሰው ራሱ ይገደላል በፍትሐ ነገሥት አይፈቀድም። አይደለም የገደለ ሰው ይቅርና በፍትሐ ነገሥት ውስጥ ምንድነው የሚደረገው? ይገደላል። ሰይፍ ይነሳበት ነው ተብሎ የተባለው። ፍትሐ ነገሥትም ላይ I think 80 አሐዱ ላይም እንደዛ ነው የሚናገረው። የገደለ ይገደላል ራሱ ማለት ነው። እንትን ያለም ሃይማኖቱን ለቆ የወጣ ሰውም ይገደላል ማለት ነው። አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥር ምንድን ነው ያሉት? መጽሐፈ ሚስጥር ምዕራፍ 1 ቁጥር 67 ላይ የገደለ ምን ይላል? ይገደላል በሚል ነው ራሱ። የእንትን ፍትሐ ነገሥት ላይ አንቀጽ 46 ላይ ብትመለከቱት ገጽ 401 ላይ ታገኙታላችሁ። የምታገኙት ማለት ነው። እና ታገኙታላችሁ። እዛ ጋር ምን ይላል? የከሃዲያን ቅጣት ይልና አካላዊ ግድያ እንደሆነ ነው የሚናገረው። ከሃዲዎች ከካዱ ይገደላሉ። ከዛ በኋላ ጥቅስ ይጠቅሳል እንትኑ ማለት ነው። ፍትሐ ነገሥቱ ጥቅስ ይጠቅሳል። ሁለተኛ ዜና መዋዕልን ይጠቅሳል። ዘዳግም 17 ላይ፣ ዘጸአት 22 ላይ ያለውን፣ ዘዳግም 13 ላይ ሙርተድ የሆነ ሰው ወይም ከሃይማኖቱ የወጣው ሰው መገደል እንዳለበት የሚናገረውን ይጠቅሳል። ዲስቅልያም ደግሞ ምዕራፍ 24 ቁጥር 26 ላይም እኔ ክርስቲያን ነኝ የሚል ክፉ ስራ የሚሰራ የሚሴስንና የሚያረክስ ሰው ቢኖር የሞት ፍርድ ይፈረድበት ይላል። የሞት ፍርድ ይፈረድበት ይላል። አንደኛ መጽሐፈ ሚስጥር ምዕራፍ 2 ቁጥር 28 ላይ እንደዛ ነው። እነሆ ሃይማኖትን በካዱት ላይ በብሉይ ኪዳንም በአዲስ ኪዳን ላይም የሞት ትእዛዝ ወጥቷል። የሐዋርያት አለቃ ቅዱስ ጴጥሮስ ቀለሜንጦስን ፍጽምት ስለምትሆን ሃይማኖት ሰይፍን መዘ በኢየሱስ የማያምኑትን ከሃዲዎችና ጨካኞች በብረት ሰይፍ ተዋጋ አለው ይላል። ተዋጋ አለው ይላል። ከዛ ቁጥር 35 ላይ በኢየሱስ ሃይማኖት ቤተክርስቲያን እንድናነሳት እንድንጸናት ስልጣን አገኘን። ይህን የተላለፈ ሰይፍ ይለፍበት ይላል። ሰይፍ ይለፍበት እያለ ይናገርና ከዚህ አንጻር እንደዛ ነው ማለት ነው። ንግስት እሌኒም እንደዛ ነው ያደረገችው። ዳግመኛ የክርስቲያን ወገኖች ሁሉ እንዲህ ስትል አዘዘቻቸው ይላል። የአይሁዲያን ወገኖች በየቦታቸው ፈልጓቸው፣ ቤቶቻቸውን አፍርሱ፣ በእሳት አቃጥሎባቸው አለች። ከዛ አይሁዳውያኖችም ቤቶቻቸው በእሳት አቃጠለች፣ አመፀኞችና ከሃዲያን የሆኑት አይሁዶችን አስገደለቻቸው ይላል። እሌኒ የንጉሥ ቆስጠንጢኖስ እናት። ይህን ይመስላል። ምናልባት ጠብቀዋል ለማለት ፈልጌ ነው። ይቅርታ ማብራሪያውን አስረዘምኩት መሰለኝ።
አይ በጣም አሪፍ ነው። ግን አዎ ሰው ወረዱ አይደል? 32ን ብታይልኝ፣ 32 ላይ ያለው።
እንትን ላይ ማቴዎስ ወንጌል ምዕራፍ ምስላችሁ የሚለውን ነው የፈለከው?
አዎ፣ ማለት ልፈጽም ነው የመጣሁት ብሎ ሲል ልተገብር ማለት ነው። ሁኜ ላሳይ ለማለት ነው።
አዎ፣ ልፈጽም ሲል ልተገብር ማለቱ ነው ራሱ ልፈጽም። ማቴዎስ ወንጌል ምዕራፍ 5 ቁጥር 15 ላይ፣ ማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ ያው ከፈለክ ኢየሱስ መልሶ አሁን ፍቀድልኝ፣ ጽድቅን ሁሉ መፈጸም ይገባናል አለ። መተግበር ማለት ነው መፈጸም የሚለው ቃል። ዳንኤል ምዕራፍ 9 ቁጥር 4 ላይም እንደዛ ነው። ጌታ ሆይ ከሚወዱ ትእዛዝን ከሚፈጽሙ ጋር ይላል። መፈጸም የሚለው ማድረግ በሚለው ነው የመጣው። አንደኛ ሳሙኤል ምዕራፍ 15 ቁጥር 10 ላይም እንደዛ ነው የሚናገረው። የእግዚአብሔር ቃል ሳኦልን እኔም ከመከተል ተመልሷልና ትእዛዜን አልፈጸመምና ይላል። ትእዛዜን አልፈጸመም ማለት አላደረገም ማለት ነው። ስለዚህ እኔ ሕግና ነቢያትን ልሽር ሳይሆን ልፈጽም ነው የመጣሁት ሲል ላደርግ ነው በሚል ሂሳብ ነው። መፈጸም ማለት fulfilled የሚለው ቃል መፈጸም ማለት ማድረግን ነው እንጂ ልፈጽም ስል የልክ ትንቢት ተነግሮ ያንን ልፈጽም ነው እንደማለት አይደለም። ምክንያቱም እንደዛ ቢሆን ኖሮ ከሕግ አንዲት ነውጣ አንዲት እንትን አታልፍም ሰማይና ምድር እስኪያልፍ ድረስ አይልማ። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ አንዲት ነጥብ አታልፍም ሁሉ እስኪፈጸም ድረስ አለ። ሁሉ ነገር ይሰራበታል አለ። እንግዲህ ከነዚህ ከታነሱ ትእዛዛቱ አንዲቱን የሚሽር ለሰው እንዲሁ ደግሞ የሚያስተምር ማንም በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርገው አለ የሚያስተምር ማንም ቢኖር በመንግስተ ሰማያት ታላቅ ይባላል እላችኋል አለ። ስለዚህ ጽድቃችሁ እላችኋለሁ ጽድቃችሁ ከፈሪሳውያንና ከጸሐፍት ፈሪሳውያን ካልበለጠ ወደ እግዚአብሔር መንግስት አትገቡም አለ። እዚህ ጋር የሚያደርግና የሚያስተምር ይላል። ስለማድረግ ነው የሚያወራው። ስለዚህ መፈጸም የሚለውን ቃል ዳንኤል ምዕራፍ 9 ቁጥር 4 ላይ ትእዛዝህን ከሚፈጽሙ ጋር ሲል ፈጣሪ ራሱ ደግሞ ትእዛዜን አልፈጸምምና እያለ አንደኛ ሳሙኤል ምዕራፍ 1 ቁጥር ምዕራፍ 15 ቁጥር 11 ላይ ይናገራል። ማቴዎስ 3:15 ላይ ደግሞ ኢየሱስ ራሱ ጽድቅን ሁሉ መፈጸም ይገባናልና ይላል። ከዛ አንጻር ነው የሚታየው።
አዎ፣ ስለዚህ አመንዝራ ተወግራ ትገደል በሚለው እንትን ድንጋይ አንስቶ እንትን እያደረገ ነበረ ማለት ነው ኢየሱስ ክርስቶስ።
እሱ የዮሐንስ ወንጌል አካል አይደለም እኮ። ዮሐንስ ወንጌል ምዕራፍ 12 ከ1 እስከ ምዕራፍ 8 ላይ ያለው ከቁጥር 1 እስከ 11 ድረስ ያለው ግሪከኛው ላይ የለም። ከጊዜ በኋላ የጨመሩት ነው። አዲሱ መደበኛ ትርጉም የግሪክ ማስታወሻ ላይ ካለ እንደዛ ነው የሚያስተምረው ራሱ ማለት ነው። ኢየሱስ እንደዛ አላለም ብቻ ሳይሆን ዮሐንስም አያውቀውም ይሄንን፣ ጸሐፊውም ራሱ አያውቀውም ራሱ ከእናንተ ኃጢአት የሌለባት ማንም ምናምን የሚለው ነገር ዮሐንስ ወንጌል የሚጀምረው ግሪከኛው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ነው። እኔ የዓለም ብርሃን ነኝ ከሚለው ነው የጀመረው። ከ1 እስከ 11 ያለው ጭማሪ ነው። ልክ ማርቆስ 16 ከ9 እስከ 20 ድረስ እንዳለው ማለት ነው። ኢየሱስ ይሄ ታሪክ አይታወቅም፣ forged ነው በታሪክ ውስጥ። ሳይናቲካስ ላይ የለም፣ ቫቲካነስ ላይ የለም፣ ምን ላይ የለም። ከጊዜ በኋላ የተጨመረ ነው ብለው ነው የሚያምኑት። አዲሱ መደበኛ ትርጉም የግሪክ ማስታወሻውን ተመልከተው። መርዶ ማሂ መርዶ እንግዲህ መርዶ ራሱ ማለት ነው። ሐሰን ካለ አዲሱ መደበኛ ትርጉም የግሪክ ማስታወሻውን ክፈትላቸው። የጥንቱ ቅጂዎች ላይ የለም ነው የሚለው ራሱ ላቲኖች ላይ ነው፣ later ላይ ነው፣ የላቲን ቅጂዎች ላይ ነው የጨመሩት። እንደውም ጄሮም ነው የጨመረው ይባላል በ382 ላይ ላቲን Vulgate ላይ ከሱ በፊት አልተገኘም። ስለዚህ ዜሮ ገብተዋል።
ዮሐንስ ወንጌል ምዕራፍ 12 ነው ያለው።
አዎ።
አባባሌ ገብቷል ኡስታዝ?
አዎ።
አዎ፣ ከእናንተ ንጹህ የሆነ ይውገራት ሳይሆን አሁን እኮ እንደዛ ስለሆነ ይሄ የለም።
በሕጉ መሰረት ኃጢአተኛ ስለሆነች እሱ ራሱ መውገር ነበረበት፣ መተባበር ነበረበት ነው።
ስለዚህ ድንጋይ
እሱ አንደኛው logic ነው። ትክክል፣ እስማማለሁ ከአንተ ጋር። ግን እኔ ደግሞ ከመነሻውኑም የለም ነው እያልኩ ያለሁት። ከመነሻውኑ የለም፣ ጥቅሱ የለም፣ ኢየሱስም አልተናገረም፣ ኢየሱስም አሻሸት እያሻሹት ነው እያልኩ ያለሁት።
ከመነሻውኑ ያሳዝናል። እንደዚህ አይነት ነገር መስማት በጣም ነው እንትን የሚለው። እኔ ራሴ እየተሳቀኩኝ ነው አንዳንዴ የማወራው ታውቃላችሁ፣ ማለት ስሜታቸውን እየጎዳኋቸው ይሆን ከሚል አንጻር ማለት ነው። እና ይከብዳል። ሁል ጊዜ ተጨምሯል ተጨምሯል ሲባል አንዳንዴ እኛ ዝም ብለንም የምናወራ ነው የሚመስላቸው አንዳንድ ሰዎች። ልክ ማርቆስ ወንጌል ምዕራፍ 16 ላይ እንዳለው ማለት ነው፣ ቁጥር 8 ላይ አይተዋል። የጨመሩትን የኢትዮጵያ መጽሐፍ ቅዱስ ማህበር ጨምሮ ለምንድን ነው የጨመራችሁ ብዬ ሳፋጥጣቸው እኛ ምንም የምናውቀው ነገር የለም ብለው ካሉኝ እኔ ማርቆስ ወንጌል አይተዋል 16:8 ላይ ያለው እስቲ ያውጣለት 16:8 ላይ ላሳይህ፣ አንድ ጉድ ላሳይህ። ይህንን ማሂ ሄዳ መጠየቅ ሁላ አለባት። ይህንን ሁላችሁ መጠየቅ አለባችሁ። አማርኛው ላይ ማርቆስ 16:8 በጣም የሚገርመው ነገር ኢትዮጵያ ውስጥ እኮ ነች የተባለ 18 እንግሊዝኛ ነው ያዝከው፣ አማርኛ ነው የጠየቅኩህ ሐሰን።
አማርኛው ላይ አድርገው። የአዲሱ መደበኛ ነው። እዚህ ላይ ግን የለም ኡስታዝ።
Okay፣ እኔ ጋር ያለው ጋር ምን ይላል መሰላችሁ? ያዙት ጥቅሱን። I think ማሂ ራሱ ማውጣት ትችላለች፣ እሷ ጋርም ይኖራል ብዬ አምናለሁ። የ1954 ትርጉም ላይ የማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ እንደዚህ ይላል። ከዚያ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ላከ ይላል። ይሄኛው የኢትዮጵያ መጽሐፍ ቅዱስ ማህበር ብቻውን የጨመረበት ነው። አዲሱ መደበኛ ትርጉም ላይ አሽቀንጥረው ነው ያወጡት። እንግሊዝኛ የለም፣ ግሪከኛ ላይ የለም። በጣም የሚገርም ማለት ነው። ይኸው ራሳውን ያዝከው ላይ ይኸው የለኝም ማለት። ከዚያ በኋላ ኢየሱስ ለራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ላከው ይላል። ለምንድን ነው የጨመሩት ይሄንን ብለን ስንል በቃ ወንጌሉ ለዘላለም ነው ነው። ከዛ በኋላ ቁርአን መምጣቱ ትርጉም የለውም። ግን እንግሊዝኛው ላይ ይዩት የለም። King James Version Bible ላይ የለም። NIV ላይ የለም። ግሪከኛው ላይ የለም። አዲሱ መደበኛ ትርጉም ላይ የለም። አዝናለሁ። እንዲህ አይነት ነገሮች አሉ Bible ላይ የሚጨመሩ። ከ9 እስከ ድረስ ያለው ራሱ የለም። ወንጌልን ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል። ያመኑት እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እጃቸውን ይይዛሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ይሄ ኢየሱስ አያውቀውም። ሂዱና ወንጌልን ለፍጥረት ስበኩ አላለም ኢየሱስ። እንኳን ሌላው ይቅርና ማርቆስ አያውቀውም። ይሄንን መርዶ ሁሉ ጊዜ እየመጣ መርዶ ነው የምናወራው።
በእንግሊዝኛው ከፍቼዋለሁ። Earliest manuscript and some other ancient witnesses do not have verses.
not have ይታያል። Earliest manuscript ማለት ግሪከኛው ማለት ነው እና some other ancient witnesses የጥንት የነበረው witness ኦች don't have verse ከ9 እስከ 20 ድረስ ያለውን የላቸውም። አዝናለሁ። ዮሐንስ ወንጌልን ይህንን ማውጣለት ከስር ዮሐንስ ወንጌል ምዕራፍ 8ን ቁጥር 11 ላይ ከ1 እስከ 11 ድረስ ያለውን እሱንም እንደዚህ ነው የሚለው የኛው። እኔ ሰለቸኝ እንደዚህ አይነት ነገር ማውራት። እኔ ብዙ ነው እኮ 20 ልስጣችሁ እኔ በቃሌ።
ዮሐንስ ወንጌል ስንት ኡስታዝ?
ዮሐንስ ወንጌል ምዕራፍ 8 ከ1 እስከ 11 ድረስ ያለው። 20 ያለኝ እኔ ራሱ እኔ በጣም ሲሰለቸኝ ነው የተውኩት። ራሱ ወደ 20 ያለኝ እኔ ወደ አሁን በሰባት ምናምን መጥቀስ እችላለሁ። እሺ ምን ይላል የግርጌ ማስታወሻው?
እዚህ ላይ የለም ኡስታዝ።
Okay ቶ ልንገራችሁ፣ ይቅርታ ከይቅርታ ጋር ክርስቲያኖች አዝናለሁ ይህን ነገር ሳወራ። ማቴዎስ ወንጌል 17:21 ላይ ይህ አይነት ነገር ከጾምና ከጸሎት በስተቀር በምንም አይወጣው የሚለውም ግሪከኛው ላይ የለም፣ ሳይናቲከስ ላይ የለም፣ ቫቲካነስ ላይ የለም። ግን እንግሊዝኛ ላይ አለ፣ አማርኛ ላይ አለ። ማቴዎስ ወንጌል 17:21 ላይ የያዙ ጥቅስ። ማቴዎስ 18:11 ላይ የሰው ልጅ የጠፋውን ለማዳን መጥቷል። ይሄም የለም ግሪከኛው ላይ፣ እንግሊዝኛው ላይ ጨምረውታል፣ አማርኛው ላይ ጨምረውታል። ከየት እንዳመጡት አላቅም። እስካሁን ድረስ እንትን እያልኩኝ ነው። ማቴዎስ 23:14 ላይ እናንተ ግብዝ ጸሐፍት ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ፣ ስለዚህ የባሰ ፍርድ ትቀበላላችሁ። ይህም የለም ግሪከኛው ላይ የለም።
ማርቆስ ምዕራፍ 7 ቁጥር 16 ላይ የሚሰማ ጆሮ ያለው ቢኖር ይስማ አላቸው ይላል። ምዕራፍ 7 ቁጥር 16 ሙሉ ነው የለም ግሪከኛው ላይ፣ የትኛውም ላይ ማግኘት አይችሉም። ማርቆስ ወንጌል ምዕራፍ 9 ቁጥር 44 ላይ ትላቸው ወደማይሞት እሳቱ ወደማይጠፋበት የሚለውም የለም ግሪከኛው ላይ። ምዕራፍ 9 ቁጥር 44 ሙሉን የለም፣ ራሱ 44 የሚባል ቁጥር የለም። ማርቆስ ምዕራፍ 9 ቁጥር 46 ላይ ትላቸው የማይሞትበት እሳቱ ወደማይጠፋበት አሁንም የለም። ማርቆስ ምዕራፍ 11 ቁጥር 26 እናንተ ይቅር ባትሉ በሰማይ ያለው አባታችሁም ኃጢአታችሁን ይቅር አይላችሁም። የለም የለም፣ ራሱ ግሪከኛው ላይ የለም። ማርቆስ 15:28 ላይ መጽሐፍ ከአመፀኞች ጋር ተቆጠረ ያለው ተፈጸመ። የለም አላለም ኢየሱስ አላለም። ለምንድን ነው ኢየሱስ የምታስዋሹት? አራት ወንጌሎች ከ175% ኢየሱስ ተናግሮታል የተባለው ያልተናገረው ነው። ኢየሱስ ተናግሮታል ከሚባሉ ከአራት ወንጌሎች ውስጥ 82% ኢየሱስ የተናገረው አይደለም። አዝናለሁ፣ አዝናለሁ ይህን ስትሰሙ። መቀጠል እችላለሁ እኮ፣ ሉቃስ ላይ ሁላ አለ። አሁን ማርቆስ ነው የገባሁት። ብዙ ክርስቲያኖች ባቢ በሰላመ ቅዱስ ገብርኤል ሰላምታ ምን ይላሉ? አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ምናምን ሲሉ ሰምተህ አታውቅም? ግን ሉቃስ 1:28 ላይ አንቺ ከሴቶች መካከል የተባረክሽ ነሽ የሚለው በላኩ አላላት። እናዝናለን። እርማችሁን አውጡ። ግሪኩ ላይ የለም። ሳይናቲከስ ላይ፣ ቫቲካነስ ላይ፣ አሌክሳንድረስ ላይ እዩት፣ የለም። ተጨማሪ ነው። ምናልባት Bible Hub ላይ ልታዩ ትችላላችሁ። Bible Hub ላይ ያለው 14ኛው ክፍለ ዘመን ላይ ራሱ ከ14ኛው ክፍለ ዘመን ላይ የተዘጋጀ፣ የግሪክ የተዘጋጀ፣ ከ interlinear ላይ የተዘጋጀ ነው። እሱ ላይ ምናልባት አይታችሁ ግሪከኛው ላይ አለ እንዳትሉ። ሉቃስ 1:28 ላይ አንቺ የተባረክሽ ነሽ፣ አንቺ ከሴቶች መካከል የተባረክሽ ነሽ ለማርያም የተነገረው መልአኩ አላለም። ሉቃስም አላለም፣ አያውቀውም። ሉቃስ 17:36 ላይ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል አላለም ኢየሱስ እንደዛ።